ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ዛሬ የ surprise እንግዳዬ ፊቱ አካባቢ ላይ 5 ጊዜ surgery አድርጓል። ምክንያቱ ደግሞ ፊቱ አካባቢ ላይ የወጣ ወደ ካንሰርነት የተለወጠ እጢ አለ። ይሄ እጢ በጣም በከፍተኛ ሁኔታ ፊቱን በማሳበጥ እንዲሁም ደግሞ ከፍተኛ የሆነ ስቃይ የተሰማው በኢትዮጵያ ውስጥ በቅዱስ ጳውሎስ ሆስፒታል በብዙ ጊዜ ላይ ሲረዳ ቆይቶ አሁን ግን በእኛ ሀገር ላይ ስላልቻሉት ወደ ሌላ ሀገር ሄደ መታከም አለብህ ብለውታል። እና ይሄ ወንድማችን በኢትዮጵያ በተለያዩ ስፍራዎች ላይ ወንጌልን በማገልገል በመጋቢነት በጣም ደግሞ ብዙ ቁጥር ያለውን በአምቦ አካባቢ ላይ ትልቅ ቤተክርስቲያን ይመራ የነበረ ወንድማችን ነው። ዛሬም ድረስ በተለያዩ ቦታዎች ላይ እያገለገለ የቆየ፣ በተለይም ደግሞ 5 ዓመት አካባቢ በሰሜኑ ክልል ላይ በከፍተኛ ሁኔታ የእግዚአብሔር ስራ ሲሰራ የቆየ ወንድማችን ነው። ዛሬ ከሱ ጋራ ቆይታ ይኖረኛል። ስለ ህመሙ፣ በቀጣይ ሊደረግ ስለታሰበው ነገር በሙሉ ከሱ ጋር እንጫወታለን። እንድትከታተሉት ጋብዛችኋለሁ። መልካም ቆይታ፣ ተከታተሉት።
ሁልጊዜ ያስደንቀናል።
እንግዲህ ፓስተር ዛሬ ከኔ ጋራ የሚኖረን ቆይታ አብረን ለማሳለፍ ፈቃደኛ ሆነ ስለተገኘ ደስ ብሎኛል። በዚሁ አጋጣሚ ደግሞ የሚያምህን ህመም ስቃይህን፣ በተለይም ደግሞ በፎቶ ካየሁት በኋላ ትላንትና የነበረህን ገጽታ እንግዲህ ተመልካቾች ያዩታል። ዛሬ ደግሞ ያለህን በተለይም ደግሞ በህመሙ ሰዓት ምን ያክል አጥንትህን፣ ፊትህን፣ አፍንጫህን፣ ዓይንህን ጭምር ሳይቀር ይሄ ካንሰሩ እንዴት እንደሚጎዳ ሳይ በጣም ልቤ አዝኗል። በጸሎቴም እያሰብኩ ነው እስካሁን የምገኘው። እንግዲህ እስቲ አስቀድሜ አንተን ልጋብዝህና ይሄ ህመም ምን አይነት ህመም ነው? ምንድነው? አንተ ላይ ምን አይነት ተጽዕኖ አሳድሮብሃል የሚለውን ነገር አንሳልኝ እና ከመጀመሩ ነበረ እንደዚህ ሲያምህ የነበረው?
ይሄ እንግዲህ አመሰግናለሁ ፓስተር ዳኒ፣ አንተም ለዚህ ፕሮግራም ጠርተኸኝ እንዲቀጥል ስላደረክልኝ በጣም አድርጌ አመሰግናለሁ። ህመሙ የጀመረው ቆይቷል። ገና ልጅ ሆኜ ነው እጢው መውጣት የጀመረውና እጢው እያደገ በፍጥነት ነው የሚያድገው። ፊቴ ላይ እዚች አካባቢ ነበረ፣ አንድ ነበረች የወጣችው። እቺ አንዷ እያደገች የመጀመሪያውን ሲያስወጡ ቤተሰቦቼ ሲያስወጡ ልጅ ሆኜ ነው ያስወጡትና ሲያስወጡ surgery አድርገው ሲያወጡ መንታ ሆኖ ነው የወጣው። ሁለት ሆኖ ወጣ። ድጋሚ ሁለተኛ ሲወጣ ደግሞ ሁለተኛ ድጋሚ ሲወጣ በፍጥነት ነው የሚያድገው። በፍጥነት ስላደገ እንደገና ሁለተኛ ዙር ሌላ ቦታ ቀይረን ወላይታ ውስጥ ዱቦ የሚባል ሆስፒታል ውስጥ ተሰራውኝ። ከተሰራውም በኋላ እንደገናም እንደዛው ሶስተኛም ሲወጣ በፍጥነት ነው የሚያድገው። እንግዲህ ያው ያኔ ያድጋል፣ ህመም የለውም። እየሰፋ ነው የሚሄደው። ወደ ጆሮም ያድጋል፣ ወደዚህም ያድጋል። እየተስፋፋ ነው የሚሄደው። ግን ህመም አልነበረውም። ህመም አልነበረውም። ያው ፊቴን ስላጣመመ ወይም እብጠቱ ፊቴ ላይ እየበዛ ሲመጣ ነው የምናስወጣውና በተለይ አምስተኛ ዙር ጳውሎስ ሆስፒታል ሲሰራ የካንሰር ሴል እንዳለ፣ የ sarcoma የሚባል የካንሰር ሴል እንዳለ ዶክተሮች ነገሩኝና ይሄን እዚህ አካባቢ ያለው ነው እንደሚታየው። ፊቴ እንደዚህ አልነበረም፣ እንደዚህ የተጣመመ አልነበረም እና እዚህ ያሉ ኔርቮች ወጥተዋል። ይሄን ኔርቭ ሲወጣ ዶክተሩ አማክሮኛል። ዋና ስፔሻሊስቱ ሲያወጣ ይሄ ነርቩ ስለሚወጣ አፌ ይጣመማል፣ እንደገና ግራ ዓይኔን ማርገብገብ መጨፈን አትችልም ብሎ አማክሮኝ ነበር እና ሲያስወጣ ዳግመኛ አይወጣም ብሎኝ ነበር። ግን ከወጣ በኋላ ጨረር ሕክምና አዞኝ ነበረ። ወረፋ አልደረሰኝም። ያው እዚህ ሀገር ብዙ ጊዜ ችግር አለ የጨረር ሕክምና። ገና ቀጠሮ ሳይደርስ ነው የተካው ቦታው ላይ። ከዛ እንግዲህ እያለ የህመሙ ስሜቱ እየጨመረ እያደገ ሲመጣ ሲቆጣ እብጠቱ ከሚገባ በላይ ነው የሚያብጠው። የህመም ስሜት አለው። በጣም ያቃጥላል ሳያቋርጥ፣ ቀንም ማታም ሳይበቃ ሳያቋርጥ ነው የሚያቃጥለውና ያ ስሜቱ በጣም በጣም እንቅልፍ አይሰጥም። ምግብ መብላት አልችልም። ውሃ ለመጠጣት ራሱ ይከብዳል። ምክንያቱም እብጠቱ በጣም high ስለሆነ አፌን አይኔንም ጨፍኖ እንትን ስለምል አፌን መክፈትም ስለማልችል በጣም ነበር የሚከብደውና እንግዲህ ቦርዱም ይሄን አይቶ ነው በፍጥነት ሕክምና እንደሚያስፈልግ የወሰኑት ማለት ነው።
እዚህ ላይ ግን እንድታነሳልኝ የምፈልገው የመጨረሻው አምስተኛውን surgery ስታደርግ ከዚህ በኋላ ተመልሶ አይመጣም ተብለህ ነበር።
አይመጣም ግን እንዳይመጣ ጨረር 6 ሳምንት
ጨረር ሕክምና 6 ሳምንት ሳይሞላ
ሳይሞላ የጨረር ሕክምና ያስፈልግሃል አሉኝ።
እሺ
እንግዲህ ኢትዮጵያ ውስጥ ያለው ጥቁር አንበሳ ብቻ ነው ጨረር። ቢያንስ ወረፋ ይዘስ 1 ዓመት ከ6 ወር ወይ 2 ዓመት ነው የሚጠብቀውና ገና 2 ዓመት ይቅርና 1 ዓመት ከ4 ወር ሳይሞላ ነው የተካው።
የምትጠብቀው ወዲያው።
ወዲያው ተካ። የጨረር ሕክምና አይቻልም፣ ግዴታ የተካው እጢው ያበጠው መውጣት አለበት። ሳይወጣ ቢደረግም ጥቅም የለውም ማለት ነው። ለዚህ ነው አሁን ቦርዱ ከተማከረ በኋላ ነው ወደ ውጭ ሄጄ እንድታከም የወሰኑት።
በቅርቡ አንድ ፎቶ እኔ ጋር አለና የላክልኝ በጣም ፊት አብጦ አይን ሁሉ ጠፍቶ ነው ያየሁትና ለመብላትም ለመናገርም የማትችልበት ሁኔታ አለ። ተመልካቾች እንዲያዩት እናደርጋለን እና ይሄ መቼ ነው እንደዚህ የሆነው?
ብዙ ጊዜ እንደዛ ይሆናል። አሁን የሆነው ፎቶ ላይ ያየኸው የከበደውን ነው ያየኸው። ብዙ ጊዜ ነው እንደዛ የሚሆነው። የህመሙ ስሜት በምን ጊዜ እንደሚሆን ብቻ አላውቅም። ወይ ብርድ የሚሆን ወይ ድካም ሲኖረኝ ወይ ረጅም ሰዓት ካስተማርኩ በኋላ ሊሆን ይችላል። እዚህ አካባቢ ነርቮች ያሉት ስለሚወጠሩ መሰለኝ ረጅም ሰዓት ቢያንስ 1 ሰዓት ወይ 45 ደቂቃ የሚናገርበት ጊዜ ወይ የሚያወራበት ጊዜ ካለ ያኑ ሌሊት ተቆጥቶ አብጦ ነው የሚያድረው። በጣም ያብጣል። እንደገና የመጨረሻው አንተ ያየኸው ፎቶ ማለት ነው። እሱ ከመስከረም ውስጥ ነው። መስከረም መግቢያ ላይ 2014 መግቢያ ላይ ትንሽ እብጠት ተሰማ። ከዛ እያለ ቢያንስ በ3 ቀን ውስጥ ሙሉ በሙሉ ፊቴን በቃ አይኔን ጨፍኖ አፍንጫዬንም ግራ በኩል ያለው አፍንጫዬንም አፌንም በቃ የባሰ ነው እንትኑ ህመሙም በቃ ከባድ ሊቋቋም የማልችል በቃ በጣም በፍጹም መቋቋም የሚከብድ እንደ እሳት የሚያቃጥል ሳያቋርጥ የማይነሳ እሳት ማለት ነው የሚያቃጥለውና ይሄ መስከረም 5 እስከ 12 እስከ 13 ያለው ከባድ ጊዜ ነበረ ያሳለፍኩት ማለት ነው።
እንደው አሁን ስትነግረኝ ያው እኔም ያየሁት ሰዓት ላይ የተሰማኝ ነገር ነውና ስቃዩ ምን ያክል ነው? ማበጥ ብቻ ነው? ድሮ ህመም አልነበረውም አልከኝ። አሁን ግን የአሁኑ ስቃይ አለው፣ ህመም አለው።
አዎ
አሁን አንደኛው አፍንጫህን አጥንቱን ሁሉ ገፍቶታል እና ምን አይነት ስቃዮች ናቸው ያሉት? ምን አይነት ህመም ነው ያለው?
ያቃጥላል። በቃ እሳት ነው። በቃ እሳት ልብስም ከነካ ያቃጥላል ከሚገባ በላይ። በእጅም ሰው ዶክተሮችም ለማየት ሲነኩ ራሱ በጣም ነው የሚያቃጥለው። እሳት የሆነ በቃ እሳት የሚያቃጥል እሳት ነው ስሜቱ ማለት ነው። ሌላው ይሄ በዚህ አፍንጫ ግራ አፍንጫዬ ውስጥ ሌላ እባጭ ወጥቷል። አሁን ይሄ አፍንጫዬ ደፍኗል።
አጥንቱ ገፍቶ ደፍኖታል።
ይሄ እንዳለ አሁን የመነጽር ስላደረግኩ ነው። አሁን ይሄኛው የምታየው ይሄ ከዚህ ውስጥ የመጣው እብጠት ነው። እስከዚህ መጥቷል ማለት ነው። ይሄኛው አሁን እንደውም ዶክተሮቹም የሰጉት ይሄንን ነው። ለኔም የነገሩት ከባድ ስጋት የሆነው ይሄ ነው። አሁን የባሰ ስሜት ያለው ከዚህ አፍንጫ የተነሳ ይሄ part ከባድ የሆነ ህመም ስሜት ነው ያለውና አሁን ይሄኛው እንዲያብጥ ያደረገው ከዚህ ውጪ ሌላኛው እዚህ አፍንጫ ስር የወጣው ነው። ሌላኛው የወጣው እዚህ ይሄኛው ወደዚህ አድጓል። አጥንቱን ከስር ወደዚህ ወደ ውጪ ገፍቶ ነው የያዘው። ይሄኛው እንግዲህ ትንሽ የህመሙ ስሜት ሲጀምር ከባድ የሆነ ስሜት ነው የሚሰማው፣ ሊቆጣጠር የማልችለው ቤተሰብ እኔ ብቻም ሳልሆን ቤተሰብም ጭምር ነው እንዲጨነቁ የሚያደርገው። ምክንያቱም ስቃዩ ከባድ ነው፣ መቋቋም አልችልም። በቃ ማውራትም አልችልም። ምግብም ለመብላት አፌን ካንቀሳቀስኩ ሌላ ስሜት ነው። ውሃ ቀዝቃዛ ውሃ ከነካም ከባድ ስሜት ነው። የሆነ በቃ ከባድ ብቻ ለመቆጣጠር ይከብዳል። ፓስተር ስሜቱ ከባድ ነው በጣም።
ሌላው ግን ምንድነው አሁን ዶክተሮችም ይሄ ከዚህ ከአጥንት ጋር ተያይዞ የሰጉት ስጋት አለ። ይሄ አጥንት መውጣት አለበት የሚል ነገር አላቸው።
አዎ ይሄኛው ከዚህኛው ሌላኛው ካንሰር ነው።
ሌላ ነው እሱ።
አዎ ሌላ ነው። አሁን እነሱ እንደውም ውጪም በፍጥነት እንዲሄድ ያደረጉት ይሄኛው አጥንት ግዴታ መውጣት አለበት ነው ያሉት። እዚህ ያለው ይሄ ደግፎ የያዘው አጥንት እዚህ part ያለው እንዳለ ተቆርጦ መውጣት አለበት። ካልሆነ ወደ ከባድ ሁኔታ ውስጥ እንደሚቀየር ነው የነገሩት። ስለዚህ አሁን ይሄኛው እዚህ ወጥቶም ቢሆን ብናስወጣውም ህመሙ አይተውም፣ ግዴታ ጨረር መታከም አለብህ። የፍጥነት በጣም በፍጥነት ካልሆነ ወደ ሌላ ቦታ የመሰራጨት probability ያለ የሚለውን ስጋት ነው የተናገሩት።
እንደው ያው አንተ ረጅሙን ዓመት በመጋቢነት አገልግለሃል፣ የእግዚአብሔርን ቃል እየሰበክ ኖረሃልና ከአገልግሎት ጋር አሁን ይሄ የደረሰብህ ህመም በተለይም ደግሞ ከንግግር ጋር የተያያዘ ነው። አገልግሎት መስበክ ነው፣ ማስተማር ነው፣ ብዙ ሰዓት ቆመ መናገር ነው እና ከሱ ጋር አንጻር ስታየው እንዴት ነው በቀጣይነት ደግሞ ባለፍክበት ዘመን የነበረው ተጽዕኖ ምን ነበር? አገልግሎት እንዴት ነው?
አዎ በፊት የነበረው አይከብደኝም ነበር። እዚች ጋር ያለችው ህመም የለውም፣ እድገት ብቻ ነበር የነበረው ድሮ የነበረው ማለት ነው። በአሁን የከበደኝ በተለይ 2011 ላይ ይሄን አምስተኛውን ዙር ከተሰራው በኋላ እዚህ ያሉ ነርቮቹም ከወጡ በኋላ አፌም ወደዚህ ከተጣመመ በኋላ ከባድ የሆነ ተጽዕኖ ነው ያለው። በረጅም ሰዓት ቆሜ ካስተማርኩኝ ከባድ የድካም ስሜትም አለው። ሁለተኛ ደግሞ ይሄ ቦታ ይቆጣል በጣም እና ከባድ የሆነ ተጽዕኖ ነው ያለው።
ይሄ አምስተኛው ዙር ስታደርግ ድሮ እንደነበረው ሳይሆን እስከ ታች ድረስ ወርዶ ነው ያደረጉና ያው ለመጨረሻ ጊዜ ትገላገላለህ የሚል እሳቤ ነበረ በባለሙያዎቹም ዘንድ እና የጨረሩ ብቻ ካለማግኘት የተነሳ ነው ዛሬ ተመልሶ ይሄ ነገር እንዲያገረሽ ያደረገው አይደለ?
አዎ በጣም አዎ እውነት ነው። አዎ እውነት ነው። አሁን መጀመሪያም ስሰራ ውጪ እንደሚሻለኝ ነው የተነገረኝ። ግን ያኔ በወቅቱ አቅምም አልነበረኝም። እንደዚህ አይነት የሚረዳ ሰውም በጎኔ ብዙ ሰው ስላልነበረኝ ነው እዚህ ሀገር ለመደረግ የወሰንኩትና ስሰራ አሁን ሙሉ በሙሉ ነው surgery ው 9 ሰዓት የቆየ surgery ነው የተሰራሁት።
Okay።
ስሰራ ዶክተሮቹም እንደውም እግዚአብሔር ረድቷቸው ነው እንጂ ከባድ ጊዜ ነበረ። ይሄ ብቻ ሳይሆን እስከዚህ ነው ማሳየት ይቻላል ካስፈለገ ማለት ነው። ይኸውና በዚህ የጀመረው እንደዚህ ነው የመጣው። ይሄ አሁን እዚህ በጀርባ በኩልም በዚህ ወደዛ ገባ ብሏል።
Okay።
ሌላኛው ምክንያቱ ደግሞ እዚህ ጋር በፊት ወጥሮ የያዘው ቆዳ ከዚህ ስለወጣ ይሄኛው ቆዳ ከዚህኛው ተስቦ የገባ ነው። ሌላ ቆዳ ነው ይሄ። ይሄም ሆኖ ነው እንግዲህ ድጋሚ ወጣብኝ ማለት ነው። ያው ከባድ ነበር ሁኔታው ያኔ ስሰራ ለኔ ብቻም ሳይሆን በአካባቢ ላሉ ሰዎች፣ ለቤተሰቦችም፣ ለባለቤቴም ጭምር ለወንድሞችም ከባድ ሁኔታ ነበረ። ግን ያው ያኔም እግዚአብሔር ደርሶልኝ ነው ከዛ surgery ክፍል ወጣሁት። 9 ሰዓት የቆየ በጣም challenging ነው። በጣም ዶክተሮች ራሳቸው የሚገረሙ ነገር ነው የገጠማቸውና ይሄም ወጥቶ ነው እንግዲህ ይሄኛው ዳግመኛ አይወጣም፣ በቃ ከዚህ በኋላ አይወጣም። ምክንያቱም እዚህ የሚያመነጩ ነርቮች ወጥቷሉ። ይሄ እዚህ ጋር ያለውን እንትን እጢው እንዲወጣ የሚያደርጉ የሚያመነጩ ነርቮችን ጭምር ስለወጡ አይወጣም የሚለው ነገርም ነበረ። ግን እኛ ምናምነው ጨረር ሕክምና ስትታከም ነው አይወጣም ብለን የምናምነው ብለው ነግሮኝ ነበረ። እንግዲህ የጨረሩን ሁኔታ እየተከታተልን ሊሆንልን አልቻለም፣ ሊደርስልንም አልቻለም።
ሁል ጊዜ ያስደንቀናል።
አሁን ደግሞ እንዴት አድርገን የውጭውን ሕክምና በጥሩ ሁኔታ ማሳለጥ አለብን፣ እንዴት አድርገን ማቀናጀት አለብን ወደሚለው ሀሳብ እንምጣና የተለያዩ ወዳጆች አሉ እኔም ጋራ እንድትመጣ ያደረጉ ኢትዮጵያ ውስጥ ያሉ። አንደኛው የታሰበው ነገር GoFundMe account ተከፍቶ ውጪ ላይ ያሉ ይህንን የእግዚአብሔር ሰው ፓስተር ቡዛየሁ አየለን አገልግሎቱን የሚረዳቸውን ቤተሰቦቹን ሊደግፍ የሚችለው ታክሞ ሲድን ነውና ሕክምናው ብዙ ወጪ እንደሚጠይቅ የተለያዩ ምንጮች ገልጸውለታል። በተለይም ደግሞ የጠየቃቸው እሱ ያሰበው ውጭ ሀገር ላይ በተለይም ህንድ ነው። ህንድ ላይ ሄዶ ለመታከም የሚጠይቀው ገንዘብ በጣም በርካታ ነው። በዶላር ነው። በጣም ብዙ ብር ነው የሚጠይቀው። ያንን ለማድረግ የመጀመሪያው step ኢትዮጵያ ውስጥ ካሉት በተጨማሪ ውጭ ሀገር ያሉ ሰዎች እንዲረባረቡበት የሚል ሀሳብ ነበረ ይዘው ወደ እኔ የመጡት። ይህንን እንግዲህ የመጀመሪያው ጥሪ የምናደርገው በተለይ ደግሞ ጥሩ የሆነ connection ያላችሁ፣ ጥሩ የሆነ ግንኙነት ያላችሁ ከኢትዮጵያውያኖች ጋራ፣ ከወንጌላዊ አማኞች ጋራ፣ ከሌሎች ጋራ አንድ ላይ ሆናችሁ ተባብራችሁ ይህንን GoFundMe account ቢከፈትና በዛ ላይ ቅስቀሳ እያደረግን በየጊዜው እየመጣን እየተናገርን እናንተም እየቀሰቀሳችሁ አብረን ሆነን በፍጥነት አሁንም ደግሞ ሌላ ስቃይ ሌላ የመከራ ጊዜ ማሳለፍ ስለሌለበት ቶሎ ብለን መድረስ ስላለብን የመጀመሪያው ጥሪ የምናደርግላችሁ GoFundMe account መክፈት እንችላለን፣ ልንረዳው እንችላለን የምትሉ ሰዎች የመጀመሪያውን ጥሪ ለእናንተ እናቀርባለን። በሁለተኛ ደረጃ ደግሞ ይህንን የምትመለከቱ በሙሉ እንግዲህ የ GoFundMe account እስኪከፈትም ድረስ አብራችሁ መቆም ትችላላችሁ። በኢትዮጵያ ያሉ አካውንቶች አሉት፣ በራሱ ስም የተጻፉ አካውንቶች አሉ። በቡዛየው አየለ ስም የንግድ ባንክ አለ፣ ሌላ የምን አለ፣ የብርሃን ባንክ አለ፣ አቢሲኒያ ባንክ አለ።
ብርሃን ባንክ አለ፣ አቢሲኒያ አለ።
በእነዚህ ሁሉ አማራጮች ተጠቅማችሁ ወንድማችንን እንድትረዱት፣ በገንዘብ ድጋፍ እንድታደርጉ፣ ሌሎችን እያስተባበራችሁ በምትችሉት መጠን ከሌሎች ጋራ እየተነጋገራችሁ፣ ህብረቶችን እያማከራችሁ፣ ቤተሰቦችን፣ ጓደኞችን እየጠየቃችሁ እየሰበሰባችሁ ብትልኩ ይህንን አሁን እያለፈበት ያለውን ስቃይ ማክተም እንችላለን። እና ሀገራችን ኢትዮጵያ ላይ እንግዲህ እስካሁን ድረስ እንግዲህ እንዳለመታደል ሆኖ ልበል ደፍሬ እንጂ በእንዲህ አይነት መልኩ ሊቀጥል አልነበረም። ስቃዩ ያከትም የነበረው surgery በተደረገ በአጭር ጊዜ ውስጥ ጨረር ሕክምና ቢያገኝ ኖሮ ዛሬ ይህንን ስቃይ ባልተካፈለ ነበረ። ግን ይህንን ለማድረግ ረጅም ቀጠሮ ነበረ የተያዘው። አሁን ግን ከዚህ ሀገር ወጥቶ መታከም ግዴታ ስላለበት፣ ተመልሶ መሰቃየት ስለሌለበት በተቻለ ፍጥነት ገንዘቡ ቶሎ ከሞላ እንግዲህ ቶሎ ወጥቶ ታክሞ ወደሚወደው አገልግሎት፣ የእግዚአብሔር መንግስት ወደ ማገልገል፣ ወደ ወንጌል ስራ፣ ወደ እግዚአብሔር ወደ ጠራው ጥሪ ለመመለስ በጣም ይጓጓል እና በርካታ ሰዎች በሱ ትምህርት ታንጸዋል፣ በሱ አገልግሎት ተጽናንተዋል። በጣም በርካታ ሰዎች ደግሞ ወደ እግዚአብሔር መንግስት ከጨለማው ዓለም ድነው ዛሬ በእግዚአብሔር ቤት ጸንተው ቆመዋል። እና በሀገር ውስጥም በውጭ ሀገርም የምትገኙ በተለይም ደግሞ ፓስተር ቡዛየው አየለን የምታውቁ ሰዎች ካላችሁ እናንተ ደግሞ ይሄ የከበረ ጥሪ ነው። በእናንተ መንፈሳዊ ነገርን የዘራባችሁ ወንድማችሁ ላይ ስጋዊ ነገርን ገንዘብን እንድትዘሩበት ዛሬ ይህንን የከበረ ጥሪ ለእናንተ እናቀርብላችኋለን። እንግዲህ ፓስተር በዚህ ላይ የምትለው ነገር ካለ ሌሎች ሰዎች አብረው ቢቆሙ በፍጥነት መታከም እንዳለብህ ሐኪሞችም ስለተናገሩ እሱ ላይ የተወሰነ ነገር ብትጨምር ደስ ይለኛል።
ብዙ ሰዎች ያውቁኛል። በተለይ ትግራይ ክልል የነበሩ ብዙ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ ተማሪ የነበሩ የኔ ባቾች ብዙዎች ያውቃሉ። ደግሞ አዲስ አበባ ውስጥም ብዙ ወዳጆች ያውቁኛል። አምቦ አካባቢ በተለይ ከጊንጪ እስከ ጌዶ አካባቢ ድረስ ብዙ church ኦችን የ church ኡን plant እያደረግን አገልግለናል እና ብዙ ሰዎች ያውቁኛል። ሌላ ደግሞ በተለያዩ ቦታ ደቡብ አፍሪካ ብዙ የሀገሬ ልጆች፣ አሜሪካ ነገርም በተለያየ ቦታ ብዙ ሰዎች አላችሁ። እናንተ ደግሞ እግዚአብሔር ጤንነት ሰጥቷችኋል። ጤንነትን ማግኘት በጤንነት መኖር በጣም ትልቅ እድለኝነት ነው። በጣም እድል ነው በእውነት። እኔ እንግዲህ ይሄኛው ባይገጥመኝ ኖሮ እያልኩ ነበር እና ማስበው ለምን ተከሰተ እላለሁ። ያው እንግዲህ በነገር ሁሉ እግዚአብሔር ይመስገን ይሄም ገጥሞ በሰላም በህይወት እየኖርን ነው። ስለዚህ አሁን ይሄንን ከኔ ህይወት ለማስወገድ የእናንተ እርዳታ የእናንተ ድጋፍ ያስፈልገኛል። ብዙ የምታውቁኝም የማታውቁኝም በተለያየ ቦታ ያላችሁ የእግዚአብሔር ቤተሰቦች እንድትረዱኝ፣ ለቤተሰቤም ደግሞ እንደዚሁ እንድኖርላቸው እንድትረዱኝ በእግዚአብሔር ስም ጥሪ ያቀርብላችኋለሁ።
በጣም ነው የማመሰግነው። እንግዲህ ተመልካቾች ያው የሰማችሁት ጥሪ የወንጌል አገልጋይ ጥሪ ነው እና የነጋዴ ጥሪ አይደለም። ብዙ ለፍቶ ብዙ አከማችቶ ብዙ ሰብስቦ መኖር የሚችልበት አቅምና ደግሞም በትምህርትም ደግሞ ጥሩ የሆነ background ያለው ሰው ነው ወንድማችን ፓስተር ቡዛየው አየለ እና በመቀሌ ዩኒቨርሲቲ ነው የጨረሰው። እንደገና ደግሞ በአገልግሎት ረጅም ዘመን አገልግሏል እና ይሄ ሰው ነው ዛሬ ጥሪን እያቀረበልን ያለው። ለወንጌል ያስፈልገናል፣ ለቤተሰቡ ያስፈልገናል። ገና 4 ዓመት የሞላት ልጅ ነው ያለችው። ሌላ የሚያሳድገው ልጅ አለ፣ የሚረዳቸው ልጆች አሉ።
በጣም ትልልቅ የሆኑ ራእዮችና ተልእኮች እግዚአብሔር ሰጥቶታል። ይህንን ሁሉ ነገሮችን ለመጨረስ የሚያስፈልገው ነገር አሁን በጤንነት ሙሉ ጤነኛ ሆኖ ወደ አገልግሎቱና ወደ ቤተሰቡ በሙሉ ደስታና ጤንነት መመለስ ይፈልጋልና እባካችሁ በኢትዮጵያ ውስጥ የምትገኙ ሰዎች በሙሉ በ screen ኑ ላይ በምታዩት የባንክ account ላይ እንድታስገቡ፣ በደስታ እንድታስገቡ፣ ስልክ ቁጥሩ አለ። ስልክ ቁጥሩ ላይ እየደወላችሁ account እንድትቀበሉ፣ እንዲሁም ደግሞ account ኡን የምታዩ ሰዎች በሙሉ ደግሞ በውጭ ሀገርም በሀገር ውስጥም የምትገኙ ሰዎች ይህን እንድታረጉ እናበረታታችኋለን። ልክ የ GoFundMe ው account ደግሞ እንደተከፈተ ይህን የ GoFundMe account link ኡ እናስቀምጥላችኋለን። Link ኡ በመጫን ደግሞ አብሮነታችሁን እንድትገልጹ፣ የወንጌል አብሮነታችሁን ለሱ ብቻ ሳይሆን ከወንጌል ጋር አብራችሁት እንድታገለግሉ፣ ይህ ሰው በሚኖርበት ዘመን ሙሉ አብራችሁት እንድትቆሙ፣ ዛሬ ላይ እንድትቆሙ እናበረታታችኋለን። እንግዲህ ደግሞ ሌሎቻችሁ ደግሞ እንድትጸልዩለት እንፈልጋለን። በጣም በርካታ ሰዎች ላለፉት በርካታ ዓመታት እየጸለዩለት ነው። ዛሬ እዚህ ሰዓት ላይ በህይወት የቆየው በጸሎት ነው። ካንሰር ተሸክሞ በህይወት እነዚህን ሁሉ ዘመናት መቆየት የሚቻለው በጸሎት ካልሆነ በስተቀረ በምንም አይነት ተአምር ሰው ሊኖር አይችልም። እንደነገራችሁ ሐኪሞች ሁል ጊዜ ነው የሚደነቁት እና ካንሰሩ ቢሰራጭ ሊገለው የሚችል ነው እና በፍጥነት ማሳከም መቻል አለብን። በፍጥነት ልንደርስለት ይገባል። በኢትዮጵያ ያላችሁ ሰዎች account ኡ ተጽፎላችኋል። በዛ account ላይ ሌሎችንም ሰዎች በመንገር እንደው እናንተው ራሳችሁ ማስታወቂያዎች በመሆን ሌሎችንም በማሰባሰብ ወደዚህ ባንክ account እንድታስገቡ አደራ እንላችኋለን። አብራችሁን እንድትሰሩ፣ አብሮነታችሁን እንዳይለየን እናበረታታችኋለን። በውጭ ሀገር ያላችሁ ሰዎች፣ በተለያየ ሀገር ያላችሁ፣ እሱ የጠቀሰው ያልጠቀሰው ስፍራ ላይ ይህንን ቪዲዮ ይህንን መልእክት የምትሰሙ በሙሉ እባካችሁን አሁን ከሚሰማው ስሜት ከተወሰኑ ሰዓታት በኋላ፣ ዛሬ እንግዲህ እግዚአብሔር ይመስገን ጸልየናል። ምንም ነገር እንደማይከሰት እናምናለን። ግን በተናገረ ቁጥር ነው የሚቆጣውና ሰውነቱ የሚያብጠው። እንግዲህ በፎቶ ላይ እንዳያችሁት ሰውነቱ በጣም ነው የሚያብጠው። ፊቱ አካባቢ ላይ አይኑን መብላት እስኪያቅተው ድረስ ነው የሚደርሰውና በፍጥነት እንዲገላገል እንድታደርጉ፣ እንድትጸልዩለት፣ አብራችሁ እንድትቆሙ በድጋሚ ያሳስባችኋለሁ። እንግዲህ ደግሞ ዛሬ ከሱ ጋር ያደረግኩትን ፕሮግራም በዚህ አላበቃ። ስለ ፓስተር ቡዛየው አየለ ደግሞ ተጨማሪ ነገር የሚናገሩ ሰዎች አሉና ወደ እነሱ ይዣችሁ እሄዳለሁ። መልካም ቆይታ፣ ተከታተሉት።
ሁልጊዜ ያስደንቀናል።
ጤና ይስጥልኝ የተወደዳችሁ፣ ዘማሪ ቢንያም መኮንን ነኝ። ዛሬ በፊታችሁ የመጣሁት በአንድ አስቸኳይና አሳሳቢ በሆነ ጉዳይ ነው። ፓስተር ቡዜ የሚባል በኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ለረጅም ዓመት ያገለገለ ድንቅ የእግዚአብሔር ሰው ባጋጠመው ሕመም ምክንያት ከ5 ጊዜ በላይ surgery ተደርጎ ኢትዮጵያ ውስጥ ምንም አይነት መፍትሄ ስለሌለው ሐኪሞች ወደ ውጪ ሀገር ሄደው እንዲታከም በጠየቁት መሰረት ሁላችንም የበኩላችን እንድናደርግና በውጭም በኢትዮጵያ ውስጥም ያላችሁ በተለይ ደግሞ በ GoFundMe አቅጣጫ ጠንካራ የሆነ ይህንን ስራ መስራት የምትችሉ ሰዎች ከኛ ጋር ተቀላቅላችሁ ይህን ስራ እንድትሰሩ ጥሪ ለማቅረብ ነው። በ screen ኑ ላይ በምታገኙት የፓስተር ቡዛየው account የምትችሉትን ሁሉ እንድታስገቡ፣ እንድትጸልዩለት፣ በሚያስፈልገው ሁሉ አብራችሁ እንድትሆኑ ጠይቃለሁ። ጌታ ይባርካችሁ።
ጤና ይስጥልን። ገበየሁ ኬርጋ እባላለሁኝ። የወንድም ቡዛየው የቅርብ ወዳጅና ጓደኛ ነኝ። ቡዛየው በገጠመው የነርቭ ችግር ያው ምስክርነት ለመስጠትና ኢትዮጵያውያኖች በቅርብ የምታውቁትም የማታውቁትም ኢትዮጵያውያኖች በሙሉ በሀገር ውስጥና በውጭ ያላችሁ ማለት ነው ከጎኑ ቆማችሁ እንድታግዙት ለመጠየቅ ነው። ቡዛየው በቅዱስ ጳውሎስ ሆስፒታል ክትትል የነበረውና በሀገር ውስጥ ሕክምና ማድረግ እንዳልቻለና የቅዱስ ጳውሎስ ሆስፒታል ቦርድ ውጭ አገር ሄደው እንዲታከም ያው ፈቃድ ስለሰጡት በገንዘብ አገልጋይ እንደመሆኑ በገንዘብ እንድታግዙት እንድናግዘው ለመጠየቅ ነው። GoFundMe ልምዱ ያላችሁ ወንድሞችና እህቶች ይህንን ወንድም ብታግዙት ከእግዚአብሔርም ያው በረከትን ትቀበላላችሁ የሚል እምነት አለን። ሌላው በ account ኡ በዚህ screen በሚታየው account ገቢ በማድረግ በራሱ account እንድትተባበሩት ለመጠየቅ ነው። እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።
ሰላም ቅዱሳን፣ አሁን በፊታችሁ የምታዩኝ አገልጋይ ደገሙ እባላለሁ። በፊታችሁ የመጣሁበት ጉዳይ ፓስተር ብዙአየሁ በዚህ በ screen ኑ ላይ የምታዩት ወንድማችን አገልጋይ የወንጌል ስራ በመስራት ስራውን ወንጌል ያደረገ ባለበት ህመም ምክንያት ስለሱ አጭር የሆነች ሀሳብ ለመስጠት ነው። በአጠገባችን ያለው ወንድማችን ረጅም ጊዜ ለአምስት ጊዜ የሚሆን surgery ያሰራ ሲሆን እና ይሄ ህመም ደግሞ እኛ በቅርበት ህመሙ ያለበት ደረጃ ስለምናውቅ አሁን ደግሞ ያለበት ደረጃ ህመሙ በጣም ከፍተኛ ስለሆነ ውጭ ሀገር ሄዶ ለመታከም ስለሚያስፈልገው በምትችሉት መጠን እርዳታ እንድታደርጉ ነው። እና ውጭ ሀገር ያላችሁ፣ የተለያየ በዓለም ያላችሁ GoFundMe ላይ የምታገለግሉ የምትሰሩ ወንድሞች እና ስለ እርሱ ያለውን ጉዳይ share በማድረግ እርሱን በመርዳት ከጎኑ በመቆም በ screen ኑ ላይ በምታዩት በስልክ ቁጥር በ account ቁጥር ወደ account ኡ የምትችሉት አቅማችሁ የፈቀደውን እርዳታ እንድታደርጉለት ነው ወደዚህ የመጣ ነው። እና መጽሐፍ ቅዱስም እንደሚናገረው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ የሌሎችን መከራ የእናንተ እንደሚሆን አስቡ እንደሚል ይሄንን መከራ ልክ የኛ የራሳችን እንደሆነ አስበን ህመሙም ህመማችን ነው ብለን አስበን ሁላችንም ከጎኑ ቆመን እንድንረዳው እጠይቃችኋለሁ። ጌታ ይባርካችሁ። ተባረኩ።
ሰላም ጤና ይስጥልን። ወንድማችሁ አድነው በቀለ እባላለሁ። ዛሬ በፊታችሁ በቀረብኩት በፓስተር ቡዛየው ህመም ምክንያት ነው። ፓስተር ቡዛየው ለብዙ ዘመናት ቤተክርስቲያንን ቅዱሳንን እያገለገለ ነበር። አሁን ላይ ደግሞ ህመም ላይ ስላለ ይህን ነገር እንድታግዙት ነው። ሀገር ውስጥ ብዙ ሕክምና ሲከታተል ቆይቷል። ከአምስት ጊዜ በላይ surgery ሰርቷል። አሁን ደግሞ ከዚህ ከሀገር ውስጥ ሕክምና በላይ ስለሆነ የግድ ውጭ ሀገር መታከም ስላለበት ውጭ ሀገር ለመታከም ደግሞ አቅም ስለማይፈቅድለት እናንተ በተቻላችሁ መጠን እንድታግዙት እንድትረዱት ለማለት ያክል ነው። በፊታችሁ በምታዩት screen ውስጥ ባለ account እንድትረዱት ነው። ሌላው ደግሞ ተጨማሪ ደግሞ በ GoFundMe ውስጥ የምትንቀሳቀሱ ወገኖቻችን ይህን ነገር share እንድታደርጉ፣ እንድታግዙት፣ እንድትረዱትና እንድተባበሩት ማለት ነው። በውጭም በሀገር ውስጥ ያላችሁ አመሰግናለሁ።
እንግዲህ ተመልካቾቻችን በሌላ አቅጣጫ አብራችሁን እንድትቆሙ ለማሳሰብ እፈልጋለሁ። በተለይም ደግሞ ይህንን ቪዲዮ ይህንን መልእክት ለሌሎች share በማድረግ ሌሎች እንዲሰሙት ሌሎች እንዲያዩት በማድረግ በምታገኙት የሚዲያ ቻናሎች ሁሉ ላይ ይህንን በመጫን download እያደረጋችሁ በመጫን link ኡን share በማድረግ በተለያየ መልኩ ብዙዎች ጋር እንዲደርስ ብዙዎች እንዲመለከቱት ብዙዎች ሲመለከቱት በተወሰነ መልኩ ብዙዎች የሚረዱት ሰዎች እናገኛለን። ጥቂቶች ላይ ብቻ ሳይሆን ብዙዎች ላይ ይሄ ሀሳብ ይሄ ጉዳይ ይሄ መልእክት እንዲተላለፍ ብዙዎች ስለ ፓስተር ቡዛየው እንዲያስቡ፣ እንዲጸልዩ፣ አብሮነታቸውን እንዲገልጹ፣ በገንዘብ እንዲደግፉ እንድታደርጉ share በማድረግ እንድትተባበሩን ይህን የከበረ ጥሪ አቀርብላችኋለሁ። መልካም ቆይታ።